وإذ قال إبراهيم لأبيه آزر أتتخذ أصناما آلهة إني أراك وقومك في ضلال مبين.
الشيخ محمد بن عبد الوهاب عليه رحمة الله في كتابه شروط الصلاة ሁላችንም ሳንቀራት አንቀርም። ፋቲሃን ሲተረጉሙ የፋቲሃን ትርጉም እንትን ሲሉ معنى أعوذ ألوذ وألتجئ وأعتصم بك يا الله ይላሉ። ألوذ معنى أعوذ ألوذ وألتجئ وأعتصم بك يا الله ألوذ ብለው ነው የተረጎሙት። يا أكرم الخلق ما لي من ألوذ به ለእኔ የምጠጋበት የሆነ የለኝም سواك ከአንተ ሌላ አላህ የለም መጠጊያ ማለት ነው። አላህ ففروا إلى الله ወደ አላህ ሽሹ እያለ قل أعوذ برب الفلق قل أعوذ برب الناس وإما ينزغنك من الشيطان نزغ فاستعذ بالله እያለ አላህ سبحانه وتعالى። እነርሱ ግን ما لي من ألوذ به ይላሉ። ለእኔ የምጠጋበትና የምሸሽበት የምጠበቅበት የለኝም። በጎን ምን ይላሉ? ነቢ መሸሻዬ إلى آخره። شوف ነቢ መሸሻዬ፣ ነቢ መሸሻዬ ففروا إلى الله እያለ አላህ سبحانه وتعالى። ይሄ ነው ያለው ሁኔታ። ተመልከት እንግዲህ ይሄ ነው ያለው ሁኔታ። طيب ما لي من ألوذ به ለእኔ የምሸሽበትና የምጠጋበት የለኝም سواك ከአንተ ሌላ። መቼ? عند حدوث الحدث العممي አገርን አዳራሽና ሁሉንም እያንዳንዱ ጋራ የሚመጣ የሆነ በላ ክስተት በሚከሰትበት ጊዜ ከአንተ ሌላ የምጠጋበትና የምሸሽበት የለኝም። እባክህ አደራህን أكرم الخلق ሆይ። شوف ብዙ የሚያጋጥመናል ያየን كم رأينا وكم سمعنا። ሐጅ ሄደው ሐጅ ቦታ ላይ ምናልባት من وفقه الله ورزقه ያጋጠመው ሰው ሊኖር ይችላል። ነብዩ መጥቼልኋለሁ እንግዲህ ትቀበሉ ከሆነ ተቀበሉኝ እያለ ለነብዩ ጉዳዩን ነግሮ የሚመጣ ሰው ይኸው መጥቼ በጠራሁ መሰረት መጥቼ ሐጅ አድርጌያለሁ ተቀበሉኝ እያለ ለነብዩ እየተናገረ የሚመጣ ሰው አለ። ይህ አይነት ሁኔታ ብዙ ነው እኮ የሚያጋጥመው ነገር። ስለዚህ عند حدوث الحدث العممي አገር አዳራሽ የሆነው በላ እና መጥፎ ክስተት በተከሰተ ጊዜ ከአንተ ሌላ የምጠበቅበት መጠበቂያ የለኝም እያሉ ኩረማ ጠዋት ማታ የሚናገሩት በሆነ ኪታብ ላይ ነው ያለው። ይሄ እንግዲህ ምንድን ነው? የአላህን መብት ለነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለማ ያኒ መስጠት ማለት ነው። ጠይብ መስጠት ምን ሌላ እኮ አይደለም። እንቱም ዘይኑ መላዙል ኡማ እንዙሩና ቢዐይኒ ረሕማ፣ እንቱም ዘይኑ መላዙል ኡማ እንዙሩና ቢዐይኒ ረሕማ ቢቢ ሰላም አለይኩም። እንግዲህ በተጨባጭ የማይካድ የሆነ አንቱም ዘይን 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 ናቸው ነቢዩ ሰለላሁ ዐለይሂ ወሰለም። ችግር የለም ዘይን ዘይን ማለት የሚያምር ማለት ነው። አንቱ የምታምሩ ናችሁ ማለት ነው። ነዓም ያምራሉ ነቢዩ ሰለላሁ ዐለይሂ ወሰለም። ግን መላዙል ኡማ የህዝቡ መጠበቂያ شوف ملاذ الأمة يعني ቅድም መጠበቂያ ነኝ እንዳለ ملاذ الأمة የህዝብ መጠበቂያ لا የህዝብ መጠበቂያ የመክሉቁን ለመጠበቂያ አላህ ነው፣ ሌላው አይደለም። ደግሞ የሚገርመው انظرونا بعين الرحمة شوف ተመልከት፣ هذا هو هذا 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 ተመልከት፣ انظرونا بعين الرحمة አላህ ነው በረሕመት አይን የሚያየው እንጂ እንዴት انظرونا بعين الرحمة ነቢዩ ላይ ይደረጋሉ? هذا هو ይሄ ነው እንግዲህ እኛን በማናቀው አይነት ውስጣችን ሰርጎ ገብቶ አልዓጀብ። የሚገርመው ነገር አብዛኛው ትውልድ ጋራ ተውሒድን የማያቅና ያልተረዳ ትውልድ ጋር ቁርአን ሐዲስ ሲሰማ ቦታ የማይሰጥም፣ ይደብረዋል፣ ይሰላቻል። ላኪን የሆነ ደብሮት ይህን ሲሰማ ተሰምጦ ነው የሚሰማው፣ እያለቀሰ ሌላ ቦታ ገብቶ በቃ ኸላስ ከአነሁ አይበርም እንጂ የሚበር ይመስለዋል። ሌላ ቦታ ዒሽቅ ሌላ ቦታ ገብቶ ነው ያለው። ሀዛ ሁዋ የአላህን መብት እኮ ጭራሽ አናውቅም ማለት ይቻላል ባጭሩ ማለት ነው። ይሄ ነው ያለው ነገር። ይሄ ነው ያለው ነገር። ኢዘ እሽተደ ልከርቡ ወልተሀበ ልቀልቡ ይላሉ። ቁል አጊትኒ ልቁጥቡ አብዱልቃድር ጂላኒ። ኢዘ እሽተደ አልከርቡ መከራው በጠናና ወልተሀበ ልቀልቡ ልብ ተቁጥጥር ውጭ ሲሆን ሐሙማን ክፍል ሲገባ ልብ ኢንፌክሽን ሲፈጥር ቀልቡ ታበቃ በቃ ሰውየው ቁል አጊትኒ ልቁጥቡ አብዱልቃድር ጂላኒ። ሾፍ ይሄ ነው ያለው። እንግዲህ በመከራ ጊዜ ማምለጫ መሸሻ ወደ አላህ ነበረ። ግን እነሱ አልቁጥቡ አብዱልቃድር ጂላን አጊትኒ ነው የሚሉት። ይሄ ነው ያለው እና ወላ የተኺዘ ባዕዱና ባዕضን አርባበ ሚን ዱኒላህ ከፊላችን ከፊሉን ጌታ አድርገን ላንይዝ ላኢላሃ ኢለላህ ወደምትለው ቃል ኑ ቶሎ ብለህ በላቸው ይላል። ሐቂቃ ጥርት ያለ ቃል እኮ ነች። ላኢላሃ ኢለላህ በእውነት የሚመለክ ከአላህ ሌላ የለም ማለት ነው። አምልኮ በእውነት የሚገባው እሱ ብቻ ነው፣ ሌላ የለም። ጠይብ፣ በሌላም አያ ስለ ላኢላሃ ኢለላህ አላህ ሲናገር ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም እንዲያስተላልፉ ቁል ኢነማ አነ በሸሩን ሚስሉኩም ብለህ በላቸው ይላል ሙሐመድ ሰለላሁ ዐለይሂ ወሰለም። ኢነማ ካፈ ወመክፉፋ ኢነማ አነ እኔ ብቻና ብቻ ነኝ ብለህ በላቸው ይላል። እኔ ብቻና ብቻ ነኝ፣ በሸር ሰው ብቻና ብቻ ነኝ፣ ሚስሉኩም እንደናንተ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዓብዱን ላ ዩዕበድ ወረሱሉን ላ ዩከዘብ በል ዩጣዑ ወዩተበዕ። የተላኩት ሊዩኽሪጀ ናሰ ሚነ ዙሉማት ኢለ ኑር ለዓለም እዝነት ተደርገው ሰዎችን ከጨለማ ወደ ብርሃን ሊያወጡ ነው ሰለዋቱ ረቢ ወሰላሙሁ ዐለይህ የተላኩት መልእክተኛው ዐለይሂ ሰላቱ ወሰላም። ስለዚህ ኢነማ አነ ቁል ኢነማ አነ በሸሩን ሚስሉኩም እኔ እንደናንተው ሰውና ሰው ብቻና ብቻ ነኝ ብለህ በላቸው ይላል። ከአብደላህ ከአባታቸው አብደላህ ከእናታቸው አሚናት ነው የተወለዱት። ሰለዋቱ ረቢ ወሰላሙሁ ዐለይህ መልእክተኛው ከአባታቸው አብደላህ ከእናታቸው አሚናት። ላኪን ግን እምቢ ብለው ዛሬ አይደለም የመጀመሪያ ፍጡር ናቸው ይላሉ ነቢዩን ሰለዋቱ ረቢ ወሰላሙሁ ዐለይህ። እኒህኞቹ አሁን በአካል አሁን ይምጡ እንጂ ክርስቲያኖች ምን እንደሚሉት አይነት መሰላችሁ? የመጀመሪያ በሰው ስጋ ለብሶ ክርስቶስ ገብቶ እንጂ የመጀመሪያ ነው እንደሚሉት አይነት ሙሐመድም የመጀመሪያ ፍጡር ነው እያሉ የመጀመሪያ መኽሉቅ አወሉ ማ ኸለቀ ላሁ ያ ጃቢሩ ኑረ ነቢይከ የሙሐመድን ኑር ነው መጀመሪያ አላህ የፈጠረው ጅብሪል ሆይ ብሎታል ይላሉ። ሙኽተለቅ እፍቲራ ቡህታን የሆነ ነው፣ ውሸት ነው። ውሸት አላህ ያኒ የመጀመሪያ መኽሉቅ ናቸው እየተባለ እንደውም እኛ ይላሉ ብለን አንልም ሲባል እነከሌ ያበሉ ስም መጥቀስ ስለማያስፈልግ ነው። ያው አላህ አደምን ሲፈጥር እኔም በባሊ ውሃ ጨምሬያለሁ ብለዋል ይባላል። እኛ ግን ብለዋል ብያለሁ ብለዋል የሚል በአካል የሚያውቅ ሰው ተሰማ ታለ ልንቀበል እንችላለን። ወኢላ ግን ውሸታም ነው ነው የምንለው የምንሰማውን ሰውዬ። ይህን የሚለውን የተረዳችሁ መሰለኝ። ሁሉም ያውቃል ይህንን ታሪክ ሳይሰማ አይቀርም። ሁሉም አላህ አደምን ሲፈጥር በጭቃው ጭቃውን አላህ አደምን ሲፈጥር እኔም በባሌ ውሃ ጨምሬለታለሁ ብለዋል።
ሾፍ ምን መሐመድ ብቻ እሱም መጀመሪያ በዛ አባባል ተአደም የመጀመሪያ አቡል በሸር አደም ሳይሆን መሆን ያለበት መባሉ ከተረጋገጠ ይሄ ሰው ነው ማለት ነው። ባጭሩ የተረዳችሁ መሰለኝ። ግን እኛ ይህም ብለዋል ነው የሚባለው። ሰምተሃል ወይ ብላችሁ በሉት ሰውየውን፣ አንተ ሰምተሃል ወይ? አንደኛው እንደው በምን ተገናኝቶ ይሄ ሰውዬ መቼ ነው የተወለደው አልኩት። ሩሃችን እኮ መጀመሪያ የሁላችንም ተፈጥራለች አላ የኔም ተፈጥራለች፣ ይሄማ እኔም ጨምሬያለሁ አልኩት። الأرواح جنود مجندة فما تآلف منها ائتلف وما تناكر منها اختلف የሚል ሐዲስ አለ። ሩህ الأرواح يعني جنود مجندة የሚል ሩህ እኮ መጀመሪያ ተፈጥራለች። እሳቸው በዛን ጊዜ ተመለከት እንግዲህ ሱረት ማን ላይ ነው መጨረሻ ላይ አላህ ولم يكن له ولي من الذل የሚል። ስለዚህ አላህ አደምን ለመፍጠር ጭቃ ለማብካት አቅቶት በባሊ ውሃ አጋዥ አለው። እንደውም የአላህ አጋዥ ሊሆኑ ነው ማለት ነው ከተባለም ተመለከት እንግዲህ هذا افتراء وكذب وبهتان ውሸት ነው፣ ቅጥፈት የሌለ የሆነ ማለት ነው ባጭሩ። እና كم نرى ونسمع العجائب العجاب የተለያየ የሆነ ክስተት ይሰማል። እና ያው ይሄም እንዲህ አይነት ይሰማል። እንደገና ሙሐመድ የመጀመሪያ ፍጡር ነው፣ ከአላህ ኑርም ተፈጥሯል ይላሉ ሙሐመድ። ያው በአማርኛ ሁሉና ወደኛው ተርጉመውልን اللهم صل على محمد نور ተኑሩ خلقه جليل እንዲህ አይነት መንዙማ አንጥተውልናል። ኑሩን ከኑሩ خلقه جليل ወደ አማርኛ ተርጉመውልን እንዳይገባ እንዳይጠናን ያን አረበኛውን ተሳስተው اللهم صل على محمد نور ከኑሩ خلقه جليل፣ አረበኛው فخلق الله محمدا من نور ذاته القدسية። ሙናው የሚባል የመውሊድ ኪታብ ምናልባት እድሜያችሁ ከፍ ከፍ ያላችሁ ሰው ልታውቁት ትችላላችሁ። لا سيما በጎንደር በጎጃም አካባቢ ላይ ሙናዊ የሚባል የመውሊድ ኪታብ ታልተቀራ መውሊዱ የተበላሸ ነው የሚመስላቸው። እንደገና ይደገማል። ሌላ እነ በርዘንጂ እነ ፉአድ ቢነበብ አይሆንም፣ አይቀበሉም። ሙናዊ ነው። እዛው ውስጥ ምን ይባላል? فخلق الله محمدا فخلق خلق فعل ماضي الله فاعل محمدا مفعول فخلق الله محمدا አላህ ሙሐመድን ፈጥሮታል። ከምኑ من نور ከኑሩ ከምን ኑሩ ذاته القدسية ቅዱስ ከሆነ ከአካሉ ኑር አላህ ሙሐመድን ፈጥሮታል እያሉ ነው የሚሉት። ወላሂ በአረበኛ ቋንቋ ሙናው የሚባል የመውለድ ኪታብ ላይ ተጽፎ ያለ እየተባለ ያለ ነው። من نور ذاته القدسية ቅዱስ ከሆነ ከአካሉ ኑር አላህ ሙሐመድን ፈጥሮታል ብለው ነው በእንዲህ የሚናገሩት። ምን ይሄ ብቻ፣ ፉአድ የሚባለው ኪታብ ደግሞ የመውሊድ ኪታብ ፉአድ በመባል የሚታወቃል። ደግሞ ፉአድ ሰነድ አበጅተውለት عن كابر عن جابر عن رسول الله ይሉና أنت نوري وأنا نورك سأخلق من نورك سائر كل البرية فمنك بك عنك إليك مبتداه ومنتهاه ይላሉ። أنت نوري አንተ እኔ ኑር ነህ ሙሐመድ صلى الله عليه وسلم ወይ ብሎ አለ አላህ። وأنا من نورك እኔ ደግሞ ያንተ وأنا በጣም እንደው ለየት አድርጎ የሚያስፈራ ቃል أنت نوري طيب እንደው የተወሰነ እንተወው። وأنا من نورك እኔ ደግሞ በአንተ ኑር ነው ያለሁት፣ ከአንተ ኑር ነው የተፈጠርኩም ማለት ነው። መክሉቅ እያረጉን ነው። ወላሂ እንግዲህ በተጨባጭ አለ እንደው ለትውልድ እንዲህ አይነት ነገር ካላስወረስን ተብሎ አካኬ ዘራፍ እሪ ተብሎ እንደው ህዝቡን ገደል ታላስገባው أنت نوري وأنا من نورك ወይም وأنا نورك سأخلق من نورك ሌላው አይደለም። እንደገና سأخلق من نورك ከአንተ ኑር እፈጥራለሁኝ ወደፊት سأخلق ወደፊት من نورك ታንተ ኑር سائر كل البرية ጠቅላላ ሌላውን ፍጡር فمنك ሁሉም ካንተ ነው። بك ባንተ ነው የሚኖረው። عنك ካንተ ነው የሚገኘው። مبتداه የሁሉም ነገር መጀመሪያው ومنتهاه መጨረሻውም ወደ አንተ ነው። هذا هو يعني ፉአድ የሚባለው የመውሊድ ኪታብ ነው ይሄ ያለው። ታዲያ ጀማዓ በእንዲህ አይነት ሰክረን በእንዲህ አይነት ለልጆች አሶር ለልጆቻችን ትተን እንዲህ አይነት ሁራፋትና አባጢል ተውሂድ ዘርተን መሄድ ይሻላል ወይስ ሽርክን በትነን አስፋፍተን መሄድ ይሻላል? واعبدوا الله ولا تشركوا به شيئا፣ አላህን ተገዙ በአላህ ቅንጣትም አታጋሩ ይላል አላህ سبحانه وتعالى። واعبدوا الله ولا تشركوا به شيئا፣ ቅንጣትም በአላህ እንዲያታጋሩ አላህን ብቻ ተገዙ። ዒባዳ ተውሂድ ብሎ ማለት ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለመ በደነገጉትና አላህን በተገዙበት አይነት ላይ መጓዝና አላህን መገዛት ማለት ነው። ምንም እኮ የቀረ ነገር የለም። ተረክቱኩም ዐለል መሐጀቲ ልበይዳ ይላሉ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለመ። ቦግ ባለው መንገድ ላይ ትቻችኋለሁኝ አሉ። ሄጃለሁ ነው እኔ እርኩኝ ትቻችኋለሁ። ግን ያው መቼም አልሐምዱሊላህ ዛሬ ጊዜ ያው ሐዲስ እየሰማ ህዝቡ ብዙ ነገር አውቋልና ነው እንጂ የነብዩ መሞት ራሱ የማያቅ ብዙ ነበር ያጋጠመን። መሞታቸውን ሰውየው መውሊድ አውጥቶ መውሊድ ቦታ ተሄዶ እዛ ቦታ ላይ እዛው የነብያችንን ሴራ እናገራለሁ አለና ሰውየው እዛው በእነሱ ማለት ነው። እና የነብዩ ሞት መሞታቸውን ተናገረ። አለ መውሊድ ያወጣው ሞተዋል እንዲህ አለ። አዎ ወየው ወየው አለ። ተነሳ ለቅሶ እዛ ውስጥ እኔ መሞታቸውን መቼ ሰምቼ አለ መውሊድ እየዋጠ ነብዩን እወዳለሁ ብሎ ማለት ነው። ተመልከት፣ እንዲህ አይነት ሁኔታ ነው ያለው። አስታውሳለሁ፣ አላህ ይርሐሙ አንድ ሰው አለ፣ አላህ ይማረው፣ ሞቷል፣ አሁን በህይወት የለም። እና በዛው ሁኔታ ላይ ሆኖ በጊዜው ግን በኋላ ተመልሷል። እዛው ቦታ ላይ ሆኖ አቋሙ አቂዳው በዛው በአሻዒራ እምነት ላይ ሆኖ አቂዳው ጠበቅ ያለ ነው። ያንኑ የነሱኑ አቋም ይዞ ያንን የነሱን አቂዳ ካላሟላ ሳያሟላ ሰው ካረደ እርዱን አይበላም። ያ ሰውዬ በጊዜው ግን በኋላ ወደ አህለ ሱና ተቀይሮ በነበረበት ሰዓት ሲነግረኝ ምን አለ፣ መውሊዱ ውስጥ ተጠርቼ ሄጄ አለኝ። ረሂመሁላህ ሞቷል አሁን ሰውየው። እና ምግብ ሲቀርብ ያው ድሮቹ ሱፊዮች በአቋማቸው ላይ ጠበቅ ያሉ ናቸው። ያን አቋማቸውን አጥብቀው ነው የሚይዙት። እንደው ሲባል እንኳ ሳያጋጥማችሁ አይቀርም። እንደው በእድሜ ተለቅ ተለቅ ያላችሁ ሰዎች እኛ ምንነት ማንነቱን ሳናቅ ሀዲያ እንኳ ሲመጣላቸው አንቀበልም እያሉ ያባረራሉ። የነፍሳችንን እንጂ አንበላም፣ ሹብሃ ሊገባ ይችላል እያሉ እነ ከዲያበሉ እኮ ሀዲያ ሲመጣላቸው እሙሶላቸው ላይ አድርገውላቸው ሲመለሱ በእጅ አልነካም ብለው በሲዋካቸው ይረጩታል፣ ወደዛ ይገፉታል እየተባለ ይባላል። የተጠነቀቁ ከመሆናቸው የተነሳ በዛ አቋም ላይ እና ያ ሰውዬ ያረደውን ሰውዬ አካል ማነው ይህንን እንስሳ ያረደው ብዬ ጠየቅኩኛል። እከሌ ያበሉ ነው ጥሩልኝ። እሱ ጃሂል ነው ሰውዬው፣ ምንም አያውቅም። ያው የሰፈር ጃሂል ነው፣ ሙሰማ ነው፣ ስለ ዲኑ አያውቅም። እንኳን ጃሂሉ ቀርቶ ያው ቀርተናል የሚሉት ሰዎች በሚያነቡ መውሊድ ኪታብ ላይ ምን እንደሚሉ እየዘረዘርኩላችሁ ነው። እናንተ ነህ ያለርከው? አዎ አላህን ታውቀዋለሁ ብዬ አልኩት አለ። በአካል እንግዲህ ሰውየው ያው አሁን ሞቷል። እኔ ለነፍሱ ለእኔ ነው የነገረኝ። አዎ እንኳን አላህን አባቱንም አውቀዋለሁ አለኝ አሉ። ሾ هذا هو هذا هو ማን ነው ደግሞ አባቱ አልኩት አለ። አላህ ልጁ ነው፣ ተዓላ አባቱ ነው። አላሁ ተዓላ። ተመልከት፣ ይኸው እንግዲህ እንዲህ አይነት ሁኔታ ነው ያለው ሁኔታ። ምን ይሄ ይገርመናል ያ ጀማዓ። በአማርኛ እኮ ሲያንጎራጉሩ መንዙማ ሲሉልን አላሁ ተዓላ ወደኛ ሊመጣ መንገድ ሲደርስ መንገድ ሲደርስ መንገድ ሲደርስ ቦታ አይበቃም ብለን አልነው ተመለስ፣ አላሁመ ሰሊ። ይህን እንዲህ አይነት ሁኔታ ነው እኮ ያለው ያ ጀማዓ። ይህ አይነት ሁኔታ ነው ያለው ሁኔታ። ተመልከት እንግዲህ እንዲህ አይነት ሁኔታ ነው። ያኒ በእንዲህ አይነት ሁኔታ ውስጥ ሆኖ ትውልዳችን ማህበረሰቡ በእንዲህ አይነት ሁኔታ ውስጥ ሆኖ ተውሂድ ታዲያ እንደ ምን አይነት ተውሂድ ነው እንትን የምንለው? እና ያለው ሁኔታ ያ ጀማዓ ብዙ አይነት ሁኔታ ስለሆነ ያኒ واعبدوا الله ولا تشركوا به شيئا تركتكم على المحجة البيضاء፣ ግልጽ በሆነ ቦግ ባለው መንገድ ላይ ትቻችኋለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሌቱና ቀኑ እኩል የሆነ لا يزيغ عنها ከእሷ አይዘነበልም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ትቻችሁ ከሞኩበት እምነት ላይ ሰውየው አይዘነበልም፣ አይወገድም፣ ኢላ ሃሊክ የጠፋ ቢሆን እንጂ አሉ። ኢላ ሃሊክ የጠፋ ቢሆን እንጂ። ከዛ ላይ ከተዘነበለ፣ ከትክክለኛው መንገድ ከተዘነበለ የጠፋ ነው የሚሆነው። ምን የተውን ነገር አለ? ነቢዩ ሰለላሁ ዐለይሂ ወሰለም የሽንት ቤት አወጣት ስርዓት እኮ ሳይቀር ነው ያስተማሩ። ከሚስቶቻችን ጋር እንዴት እንደምንተኛ ነው እኮ ያስተማሩ። እንዴት መብላት እንዳለብን ነው እኮ ያስተማሩን ሰለዋቱ ረቢ ወሰላሙሁ ዐለይሂ። እንዴት መልበስ እንዳለብን ነው እኮ ያስተማሩን ሰለዋቱ ረቢ ወሰላሙሁ ዐለይሂ። ታዲያ አነዙኑ መብላት፣ መጠጣት፣ መተኛት፣ ሽንት ቤት መውጣትን አዳዊ የሆኑ ነገሮችን ያስተማሩን መልእክተኛ ዲናዊ የሆነን እምነት እንደው ሳያስተምሩ ትተውታል ብለን እንደው ያኒ ሀል እንደው በአቅላችን ላይ የሚመጣ ነገር ይኖራል? እኔ እንጃ፣ እኔ እንጃ ያ ጀማዓ ነው ዲኑ ጎደሎ ነው። ይህን እንዳንል ደግሞ اليوم أكملت لكم دينكم ብሏል አላህ ስብሓነሁ ወተዓላ። በዛሬው ቀን ዲናችሁን ሞልቼላችኋለሁ ሲል አላህ ስብሓነሁ ወተዓላ ተናግሯል ወይም ገልጿል፣ አብራርቷል። ጠይብ፣ ያው ብዙ ሰዓት የፈጀሁ ይመስለኛል። ብዙ ዱዓቶች መሸይኾች ይኖራሉ። ፊታችሁ ላይ ያው ቆሜ በማውቃት በሆነችው ተንተባትቤ በጮህኩባችሁ ያው እውነታ ከሆነ ከአላህ ሲሆን፣ ውሸትና ቅጥፈት ከሆነ ከኔና ከሸይጧን ሲሆን፣ أسأل الله عز وجل أن يمن علينا بالهداية። ያው ቅንን አላህ እንዲወፍቀን አላህን ስብሓነሁ ወተዓላ እየለመንኩኝ أكتفي بهذا المقدار በዚሁ ልክ እብቃቃለሁኝ። የመጨረሻ ወስያዬ በዕልም አደራ የሚል ምክር ይሆናል ምክሬ። ዕልምን አደራ፣ عليكم بالتحابب والتحالف፣ በመዋደድና እርስ በርሳችሁ አንድ በመሆን ሽርክን በመቃወምና ተውሒድን በማንገስ አንድነታችሁን በመጠበቅና ተመጥፎ ነገር በመራቅ አደራ በማለት እውቀት በመፈለግ አደራ አደራ በማለት የመጨረሻ ወስያዬ ሲሆን ያው እዚሁ ላይ አቆማለሁ። ለአላህ ስል እወዳችኋለሁ ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
وإذ قال إبراهيم لأبيه آزر أتتخذ أصناما آلهة إني أراك وقومك في ضلال